Hello ቀስቴ፣ እንዴት ነህ? ላገኝ ፈልጌ ነበር። ላገኝ ፈልጌ ነበር። የት ነው ያለኸው? እኮ እኔም እኮ እዛ አካባቢ ነኝ፣ ግን አትታየኝም። እኔም አይቻለሁ። እሺ ና። አንተ ቆይ ምን ለማድረግ እየሞከርክ ነው? ምንድን ነው ዓላማህ? ቆይ ጤነኛ ነህ?
እንዴ ቤዛ ምን ሆነሽ ነው? እስኪ መጀመሪያ ተረጋጊ።
እንዴት ነው የምረጋጋው ቀስቴ? እንዴት ነው የምረጋጋው? እንደዚህ የማይሆን ነገር እያደረግክ እንዴት ነው የምረጋጋው?
ቆይ ይሄን ያክል የምትቆጭ ምን አድርጌ ነው?
በእኔና በጓደኞቼ መሀል መቼም ቢሆን ጣልቃ እንዳትገባ አላልኩህ?
እና በማንና በማን መካከል ገባው?
በእኔና በያሬድ መሀል ነው።
ምን እያልሽ ነው ቤዛ?
ቆይ ለምንድን ነው ሄደህ ቤዛ ፍቅረኛዬ ናት የፍቅር ጥያቄ አቅርቤላት ተቀብላኛለች ምናምን ያልከው?
ቆይ ማን የነገረሽ?
እሱ አያገባህም። አሁን ጥያቄ ይመልስልኝ።
እሺ ምኑን ነው የምመልስልሽ?
ቤዛ ፍቅረኛዬ ናት ጥያቄን ተቀብላኛለች ብሎ ማውራቱ ምን አስፈለገ?
እውነቱን ማወቅ ነው የምትፈልጊው?
አዎ እውነቱን ማወቅ ነው የምፈልገው።
እንደዛ እንድል ያደረገኝ እሱ ራሱ ነው።
ማለት?
ሳየው እንዳፈቀረሽ ገባኝ፣ ግን እሱ ማፍቀሩ ምንም ሊገባው አልቻለም። መቶ የፍቅር ጥያቄ እንዲያቀርብልሽ የተለያዩ ነገሮችን ሞከርኩኝ፣ ግን እሱ ምንም የሚገባው ሰው አይደለም።
እና?
እናማ ከቤዛ ጋር ያለ ግንኙነት ምንድን ነው ብሎ መጥቶ ሲጠይቀኝ እንደወደድኩሽና የፍቅር ጥያቄ እንዳቀረብኩልሽ እናም ላስብበት እንዳልሽ ነገርኩት።
እንዴ ቆይ ቀስቴ የምታወራው የምርህን ነው?
አዎ የምሬን ነው ቤዛ።
እሺ ከዛስ ምን አለ?
እኔማ ሀሳቤ ከእኔ ጋር ሊይዞት መጥቶ ማፍቀሩን ይነግርሻል ብዬ አስቤ ነበር።
ከዛስ?
ከዛም የፍቅር ጥያቄ እንደተቀበልሽ ነገርኩት።
አንተ ልጅ ቆይ ግን ያመሃል እንዴ? እንዴት እንደዛ ታደርጋለህ?
እኔ እኮ ለእናንተ አስቤላችሁ ነው።
ሲጀመር አንተን ማን ሀሳብ ያደረገ? አስብልኝ ብዬሃለሁ። ቆይ እናንተ ልጆች በእኔ ህይወት ጣልቃ አትግቡ ስትባሉ አሰቡም እንዴ?
ኧረ ቤዛ ተረጋጊ።
አሁን የምነግርህን ነገር ስማኝ።
እሺ ምንድን ነው?
ከዚህ በኋላ አላቅህም፣ አታቀኝም። እሺ አጠገቤ ድርሽ እንዳትል፣ ገባህ?
ቆይ ቤዛ ለምን አትረጅኝም?
አሁን የምነግርህ ነገር ገብቶሃል አልገባህም?
ገብቶኛል።
ይሄ ውሳኔ ደግሞ ቹቻንም ይጨምራል። እሺ ሁለታችሁም አጠገቤ እንዳትደርሱ፣ ገባህ?
እሺ ጸጋ፣ እንደዚህ አንገብግቦ ያመጣሽን ዜና ትነግሪኛለሽ?
በደንብ አድርጌ ነው የምነግርሽ።
እሺ እኔ ጊዜ የለኝም፣ ቶሎ ተናገሪ።
ምን መሰለሽ ቹቻ፣ ከዛ በፊት ግን የምጠይቅሽ ጥያቄ አለኝ።
ምን አይነት ጥያቄ?
ይሄ ቀስቴ የሚባለውን ፍቅረኛሽን ምን ያህል ታውቂዋለሽ?
ይሄ ደግሞ ምን የሚሉት ጥያቄ ነው?
ቀላልና ግልጽ የሆነ ጥያቄ። ከፈለግሽ ግን መልሱን እኔ ልነግርሽ እችላለሁ።
ወዶ አይስቁ አሉ። እስኪ ንገሪኝ ካንቺ ልስማው።
አዎ ምንም አታውቂው።
እኮ እኔ ቹቹሻ ነኝ ቀስቴን የማላውቀው?
አዎ አታውቂው።
እስኪ በደንብ አብራሪው እንዲገባኝ።
ምንም ማብራሪያ አያስፈልገውም እኮ ጭራሽ አታውቂው።
አንቺ ጨዋታሽ ማር ነው። የህይወቴ ቅመም የሆነውን ቀስቴን ነው አታውቂውም የምትይ? ከዚህ የተሻለ ጨዋታ የለሽም? Hello ቤስቲ።
ለምንድን ነው ቆይ በዚህ ልክ ልቤን መስበር የፈለጋችሁት?
እንዴ ቤዚቲ ምን ሆንሽ? ማነው ደግሞ ልብሽን የሰበረው?
Please please፣ በእናትሽ ቹቻ በቃ አታስመስይ።
አረ ቤዚቲ ቆይ ምንድን ነው ያስመሰልኩት? ለምንድን ነው የሆንሽውን ነገር የማትነግሪኝ?
እንዴ ቆይ ስንቴ ነው የምነግርሽ? በእኔ ጉዳይ ጣልቃ አትግቢ ብዬሽ አልነበረ?
አረ እኔ ምንም እየገባኝ አይደለም። ቆይ ደግሞ ምን አደረግኩኝ?
ቆይ ቀስቴን መላክ ለምን አስፈለገ?
ቀስቴን ደግሞ ምን ብዬ ላኩት?
ቹቻ ለምንድን ነው ማስመሰል የምትፈልጊው?
እንዴ ቤዚቲ ቹቹሻ እኮ ነኝ እኔ ማስመሰል አልወድም። ቆይ ለምንድን ነው የሆንሽውን ነገር የማትነግሪኝ?
ቀስቴ ለያሬድ እኔ ፍቅረኛው እንደሆንኩኝ አድርጎ ነግሮ ተስፋ አስቆርጦ ከኔ አራቀው። እሺ ታዲያ አንቺ እዚህ ላይ ምንም እጅሽ የለበትም?
ቆይ ቤዚቲ ምንድን ነው የምታወሪው?
ብቻ ምንም አላውቅም ብለሽ ልትዋሽኝ እንዳይሆን።
ቆይ የኔ ቀስቴ ነው ያሬድን አግኝቶ እንደዛ ያለው?
አዎ የአንቺ ቀስቴ ነው እንደሱ ያለው።
ቆይ እንዴት እንደዛ ሊያረግ ቻለ?
ምክንያቱም አንቺ አድርግ የምትይውን ነገር ያለምንም ቅድመ ሁኔታ ስለሚፈጽም ነው። ሌላ ለምን ይሆናል?
ብቻ ቤዚቲ እዚህ ነገር ውስጥ እጅሽ አለበት እያልሽኝ ባልሆነ።
ቆይ ቹቻ አንቺ ራስሽ የለውበትም ብለሽ ብቻ ልትዋሽኝ እንዳይሆን።
አንቺ እህቴን ቤዛን ይንሳኝ፣ እኔ የለሁበትም።
እውነት እኔን እህትሽን ይንሳሽ እንደዛ ነው ያልሽው?
እኔ አልገባኝ። ቀስቴ አንቺን ፍቅረኛው አድርጎ ለምንድን ነው ከያሬድ ጋር ጸብ ለመፍጠር የፈለገው?
አይ ቀስቴ ቀሽም እኮ ነህ። በዚህ ልክ በፍጥነት እጄ ላይ የምትገባ አልመሰለኝም ነበር።
ቹቻ እሱን ለምን እንዳደረገ አንቺ ብትነግሪኝ አይሻልም?
ቤዚቲ በእናትሽ እመኚኝ፣ እዚህ ነገር ውስጥ እኔ እጄ የለበትም።
በእናትሽ በቃ ቹቻ ዝም በይ። ከዚህ በላይ አታስመስይ እሺ። የአንቺ ነገር በጣም በቅቶኛል።
ቤዚቲ ቤዚቲ፣ ወይኔ በፈረሰኛው! ቆይ ምንድን ነው እየተፈጠረ ያለው? ኡፍ ኡፍ!
ቹቻ ነግሬሽ ነበር እኮ ቀስቴን ጭራሽ አታውቂው።
ይኸውልሽ ጸጋ፣ ይኸውልሽ አሁን ንዴት አፍንጬ ላይ ነው እሺ ያለው። መናገር የምትፈልጊው ነገር በትክክል ተናገር እሺ። ካለበዛ ግን ሲጥ አድርጌ ነው የምገልሽ።
እሺ ልቀቂኝና እነግርሻለሁ።
ይኸውልሽ አልለቅሽም እሺ። መናገር የፈለግሽው ነገር በትክክል ተናገሪ።
ቀስቴ ሀናን አግቷት ነበር።
ምን? ቀስቴ ሀናን አግቷት ነበር ነው ያልሽው?
አንቺ ያምሻል እንዴ? ልትገይኝ ነው?
ይኸውልሽ ጸጋ፣ አሁን የቀባጠርሽው ነገር በስነ ስርዓት የማትናገሪ ከሆነ ሲጥ ነው እሺ ማረግሽ።
ነገርኩሽ አይደል እንዴ?
ቆይ ቀስቴ ሀናን አግቷታል እያልሽ ነው?
አዎ፣ ባለፈው ሀና ጠፋች የተባለ ጊዜ አግቷት የነበረው የአንቺ ፍቅረኛ ቀስቴ ነው።
ብቻ እንዳምንሽ አልጠበቅሽም አይደል?
ማመን ያለማመን ያንቺ ምርጫ ነው፣ ግን እውነታው አሁን የነገርኩሽ ነው።
እንዴት የኔ ቀስቴ ሀናን ያግታታል? ደግሞ የት ያውቃታል?
እሱን አላውቅልሽም፣ ግን ከፈለግሽ ሀና ጋር ደውለሽ ማረጋገጥ ትችያለሽ።
ጸጋ፣ ለሀና ደውዬላት ግን ያወራሽው ነገር ውሸት ከሆነ ፈረሰኛውን ነው የምልሽ፣ ሲጥ አድርጌ ነው የምገልሽ።
እስማማለሁ። አሁን ግን መሄድ ይኖርብኛል።
ወዴት ነው የምትሄጂው?
ስራ አለኝ። ግን ሀናን ጠይቀሻት ውሸቴን ከሆነ አንቺ መልፋት አይጠበቅብሽም። እኔ ያለሽበት እመጣለሁ።
ቆይ ይህቺ የሰይጣን ቁራጭ ሆነች ልጅ ምንድን ነው እየቀባጠረች ያለችው?
Hello ቀስቴ።
አቡሻ ሰላም ነው?
የሆኑ ሰዎች እየተከታተሉኝ ነው። ይኸውልህ መሄጃ ጊዜ ደርሷል መሰለኝ። ውስጤ ፍርሃት ፍርሃት እያሉ ነው።
እንዴ ቆይ ስለምን ሰዎች ነው የምታወራው?
ይኸውልህ የሰዎቹ አረማመድ ምንም አላማረኝም።
ቆይ ምን ያደርጉኛል ብለህ ነው?
ሊጋብዙኝ kidnap ሊያደርጉኝ ነዋ።
ያማል እንዴ? ቆይ አንተን ማን ሊያሳግት ይችላል?
ምናልባት ጸጋ።
ምን? አንተ ይቺ ሰይጣን እንደዛ ታደርግ ይሆን እንዴ?
ቀስቴ፣ እኔ ነገሩ ሁሉ ምንም አላማረኝም።
እሺ የቱ ጋር ነህ? ልምጣልህ?
አንተ እስከምመጣ እነሱ ይዙኛል፣ አልኖርም። ባይሆን ለወታደሩ አባቴ ወንድ ሆኖ ታገተ በልልኝ። እሺ።
አባ ያለበትን ተናገር አቡሻ።
ወደ ሰፈር አካባቢ ነኝ። ወይኔ ቀስቴ፣ ሰዎቹ ደረሱ መሰለኝ። ቀስ ብዬ ዞሬ ላያቸው እንዴ?
ጩክ፣ ቢያንስ እኔ እስከምደርስ ሰው ይደርስልሃል አቡሻ።
እንደዚህ ጮኬማ አባቴን አላሰድብም።
አንተ በዚህ ሰዓት ስለ ክብር ታስባለህ እንዴ? በቃ አቅልጠው።
እውነትህን ነው ልጮሃ። ልክ ነህ። ኧረ ድረሱልኝ፣ ድረሱልኝ!
በእናትህ ንገረን፣ እኛ አናውቅም። በእናትህ ንገረን፣ ምን አስጨነቅን እኮ በእናትህ።
አስጨነቅን። እሳት ቃጠሎ ነው ወይስ ፍንዳታ ነው? ንገረን።
ምን ልታግቱኝ አይደል እንዴ?
ማን ነው የሚያግትህ?
ማን ነው የሚያግትህ?
እናንተ።
እኛ ልናግትህ? እኛ ራሳችን ሆድ ብሶናል።
ቆይ ያግተኛል ብለህ የምትፈራው ሰው አለ እንዴ?
ጸጋ የምትባል የሆነች ሰይጣን አለች። እሷ የለቀቀችብኝ terror እኮ ነው።
ሰላሙን ይስጥ ወንድሜ፣ ግን ብትጠመቅ ይሻላል።
እሺ እጠመቃለሁ፣ እጠመቃለሁ።
ስንት አይነት ጤና የጎደለው ሰው አለ ወንድሜ።
Hello።
አቡሽ፣ አቡሻ።
ቀስቴ ተረጋጋ፣ አልታገትኩም አለሁ።
ቆይና ታዲያ ሰዎቹ እነማን ናቸው?
እባክህ ሆዴ በሳቸው መንገደኞች ናቸው።
አይ አቡሻ፣ ለካ እንደዚህ በቁዋቃ ነህ።
ነው ቀስቴ። ያን ሁሉ መስዋዕትነት ከከፈልኩልህ በኋላ እንደዚህ ነው የምትለኝ?
Bro ምን ላድርግ ታዲያ? ምንም ባልተፈጠረበት እሪ ብለህ ስትጮህ እኮ እየሰማሁህ ነበር።
እባክህ የራሱ ጉዳይ ነው። እሺ።
አይ አቡሻ፣ ከምን አይነት ስቃይ እንደገላገልክኝ አንተ አታውቅም።
Hello አንቾ።
Hello ቹቻዬ፣ እንዴት ነሽ?
አለሁልሽ አንቾዬ።
ቆይ ዛሬ ደግሞ ከየት ተገኘሽ?
ፈልጌሽ ነው። በጣም ነው የፈለግኩሽ።
ምን ነው ቹቻ፣ በሰላም ነው የፈለግሽኝ?
ሰላም እንኳን አይደለም።
እንዴ ቹቻ፣ እና ምን ተፈጥሮ ነው?
አንቾዬ፣ በጣም እንደምወድሽና እንደማከብርሽ ታውቂያለሽ አይደል?
አዎ ቹቻ፣ እኔም እኮ በጣም ወድሻለሁ አከብርሻለሁ።
ቆይ ግን ምን ተፈጥሮ ነው?
እንደዛ ከሆነ አንድ ጥያቄ ልጠይቅሽና ምንም ሳትዋሺ መልሽልኝ።
እሺ፣ ግን ምንድን ነው የምትጠይቂኝ?
ቀስቴ አንቺን አግቶሽ ነበረ?
የምን ማገት?
Please አንቾ፣ በፈጠረሽ ሳትዋሺ መልሽልኝ።
ግን እኮ
የጠየቅኩሽ እኮ ቀላል ጥያቄ ነው።
እሺ፣ ምን ልመልስልሽ?
ቀስቴ አግቶሽ ነበር ወይ ነው ያልኩሽ።
ይኸውልሽ ቹቻ፣ አንቺ እኮ ያልገባሽ ነገር አለ። ቀስቴ ማለት እኮ ወንድሜ ነው።
Please አንቾ፣ ዙሪያ ጥምጥሙን መዞር ትተሽ የጠየቅኩሽን ጥያቄ ብቻ መልሽልኝ።
አዎ፣ ግን ያው እሱም እኮ ወዶ ያደረገው ነገር አይደለም።
ስለዚህ አግቶሽ ነበር ማለት ነው አይደል?
አዎ፣ ግን
አመሰግናለሁ።
Hello hello፣ ቹቻ።
ወይኔ ቹቹሻ፣ ቆይ ቀስቴ ግን ምን በድዬ ነው እንደዚህ በቁም የቀበርከኝ? ድህነቴን ችዬ በኖርኩኝ። ቆይ እንዴት እንደዚህ ጓደኞቼ ፊት አንገቴን ታስደፋኛለህ? ቆይ እሺ አሁን ምንድን ነው የማደርገው?
Hello ቀስቴ።
Hello ትንሿ።
ቀስቴ ችግር ተፈጥሯል።
የምን ችግር?
ቹቻ አንተ እንዳገትከኝ ያውቃለች።
ምን? የምርሽ ነው ትንሿ?
አዎ ቀስቴ የምሬን ነው።
ቆይ አንቺ እንዴት አወቅሽ?
ቀስቴ በጣም ይቅርታ አድርግልኝ። አሁን ቹቻ ደውላልኝ እንዳልዋሽ ቃል ስላስገባችኝ ነው የነገርኳት።
ወይኔ ቀስቴ፣ ይቺ መርዝ ቀደመች ማለት ነው።
ጸጋ ናት አይደለ?
አዎ ጸጋ። እሺ አሁን ፎንቄ የት ነው ያለችው?
እሱን አላውቅም፣ ግን ልቧ እንደተሰበረ በጣም ታስታውቃለች።
ጸጋ ጸጋ ጸጋ፣ እመኚ ጸጋ፣ እገልሻለሁ። ስቃይሽን ነው የማበዛው።
እባክህ ቀስቴ ተረጋጋ።
ትንሿ እስኪ ንገሪኝ፣ እንዴት ብዬ ነው የምረጋጋው?
ይኸውልህ ቀስቴ፣ አሁን አንተ ካልተረጋጋ ደግሞ በስሜት ተነሳስተህ ሌላ ችግር ትፈጥራለህ።
ትንሿ ከዚህ በኋላ እንዴት ነው የምረጋጋው? ይሄ ነገር እኮ ፎንቄ ጋር ደረሰ ማለት በቃ ሁሉም ነገር አከተመ። ቆይ አንቺ እንዴት ይሄ ነገር አይገባሽ?
ገብቶኛል እኮ ቀስቴ።
ትንሿ ይሄ ለፎንቄ ምን ማለት እንደሆነ አንቺ አይገባሽ።
እሺ አሁን ቹቻ ምን የምታደርግ ይመስላል?
እሱን አላውቅም፣ ግን ከፎንቄ ጋር ከመባጠስ ባልኖር እመርጣለሁ።
በመጀመሪያ ቀስቴ አንተ ተረጋጋ፣ ከዛ እኔ እውነቱን ቀስ ብዬ አስረዳታለሁ።
አታስቢ፣ የፎንቄን ልብ ድጋሚ ከሰበርኩት እንደማላገኛት ነግረኛለች።
ቆይ እሺ አሁን ምንድን ነው የማደርገው? እቺ ጸጋ የሚሏት ሴጣን፣ ቆይ ምን አይነት ሴጣን የሆነች ልጅ ናት?
የታባ ከጸጋ ጋር መጋፈጥ ምን ያክል ዋጋ እንደሚያስከፍል አሳየው። አይ ቀስቴ፣ አሁን ምን ይዋጥ? እስኪ ለያሬድ ልደውልለት። Hello ሸበላው ያሬድ፣ እንዴት ነህልኝ?
እያመመኝ ያለው ጸጋ።
ያሬዶ፣ ምን ሆነህ ነው የታመምከው?
ሽንፈት ህመም እንደሆነ የገባኝ አሁን ገና ነው።
ምን ማለት ነው?
ጸጋ፣ እስካሁን እኔም ሳይገባኝ የነበረና አሁን ገና የገባኝን አንድ እውነት ልንገርሽ።
ምንድን ነው? እስኪ ንገረኝ።
ቤዛን አፍቅሬያታለሁ።
ምን? ያሬዶ የምርህን ነው?
አዎ ጸጋ፣ የምሬን ነው።
ቆይ ይሄ እንዴት ሊሆን ቻለ?
እሱን አላውቅም፣ ግን ደግሞ ቆም ብዬ ሳስበው በትክክል እንዳፈቀርኳት ገባኝ።
የፈጣሪ ያለ እና እሺ እንደምታፈቅራት ነገርካት?
አልነገርኳትም።
ለምን?
ምክንያቱም ቤዛ ልቧን ከኔ ይልቅ ሌላ ሰው ሰጥታለች።
መቼም ሌላ ሰው ያልከው ቀስቴ መሆን አለበት።
ቆይ ጸጌ፣ ቀስቴ እንደሆነ በምን አወቅሽ?
ያሬድ፣ አንተ ላይ የሚሰራውን ሴራ ማላቅ ይመስልሃል እንዴ?
ግራ እያጋባሽኝ ነው።
ለማለት የፈለግኩት ይሄ ሴራ የቹቻ ሴራ ነው። ቀስቴ ደግሞ የቹቻ ፍቅረኛ ነው።
የምርሽ ነው ጸጋ?
ያሬዶ ሙት የምሬን ነው። ቹቻ ካንተ ጀርባ ሆና የምትሰራውን ሴራ ለማጣራት አሁን እሷ ጋር ነበርኩኝ። እናም ቀስቴ ከቤዛ ጋር ፍቅር ጀምረናል ብሎ እንደነገረ ደረስኩበት።
ብቻ እየቀለድሽ እንዳይሆን።
ያሬዶ፣ ብቀልድ ብቀልድ በአንተ ጉዳይ የምቀልድ ይመስልሃል
እንዴ? ቆይ።
ቆይ እሺ፣ ቀስቴና ቤዛ ፍቅር እንደጀመሩ አስመስለው ለእኔ መናገሩ ለምን አስፈለገ?
ምናልባት አንተ ተሸንፈ ቤዛን አፍቅሬያታለሁ እያልክ በአደባባይ እንድታውጅ ፈልገው ይሆናላ።
ወይኔ ያሬድ፣ እና ቀስቴ የተጫወተብኝ ነበር ማለት ነው።
ካላመንከኝ ደውለህ ማረጋገጥ ትችላለህ።
ቆይ እሺ፣ ደውዬ አረጋግጣለሁ። እረ ጨዋታ ቀስቴ በጣም ጥሩ።
Hello ያሬድ።
ቹቻ ምን ናት?
ያቺ ሰይጣን አንተ ጋር መታጃ ሳለች ከሄድል።
አሁን የጠየኩህን ዝም ብለህ መልስ። ቹቻ ምን ናት?
ቹቻ ፎንቄ ነች።
እና ቤዛ ፍቅረኛ ኖረች ማስመሰሉ ለምን አስፈለገ?
ምክንያቱም ፍቅር የማይገባ ክንከፍ ስለሆንክ ላነቃክ እየሞከርኩ ነበር።
ገደል ግባሽ። ደግሞ እንዲህ እንደተጫወትክብኝ እኔ ያሬድ ማን እንደሆንኩ አሳያለሁ።
አንተ መች ነው የምትነቀው? የሆንክ ሊጥ።
እኔ ከአንተ ጋር የተሰዳደብኩ ራሴ ዝቅ አላደርግም። እንደውም ማንነቴን ካላሳዩ ያሬድ ብለህ እንዳትጠራኝ። ወይኔ የቹቻና የቀስቴ መጨረሻ አሉን። ጋሼ ሞት እኔ ባልሰራላችሁ ያሬድ ብላችሁ እንዳትጠሩኝ።
ጸጋ፣ ህይወቴ እንዳመሰቃቀልሽው እመኚኝ፣ ቆዳሽን ባልገፈልሽ እኔ ቀስቴ አይደለሁም።
ቤዚ፣ እስካሁን እኮ አንቺን ነበር ስጠብቅ የነበረው።
ደግሞ ምን ቀረሽ? ምን ላድርግሽ? ምን ፈለግሽ?
እንዴ ቤዚ፣ ምን ሆነሽ ነው የምትቆጩ? ተረጋጊና እናውራ።
አልረጋጋም። ምንም ያረጋጋ ነገር አለና ነው የምረጋጋው።
ቤዚ፣ በእናትሽ ንገሪኝ፣ ምን ሆነሽ ነው?
እስቲ ስታይ ምን የሆንኩ ይመስልሻል?
የሆነ ያዘንሽና የተከፋሽ እየመሰለኝ ነው።
ስለዚህ እንደ ከፋኝና እንዳዘንኩ ካወቅሽ ሄለን ካጠገቤ ራቂ በቃ።
እንዴ ለምንድን ነው ከአጠገብሽ ዞር የምለው?
ምክንያቱም ከዚህ በላይ አጠገቤ ከቆየሽ አስቀይምሻለሁ። ሰማሽኝ ሄለን? አስቀይምሻለሁ። ስለዚህ ካጠገቤ ራቂ።
ቤዚ፣ በእናትሽ ይቅርታ አድርጊ።
ምን እየሆንሽ ነው? ለምንድን ነው ይቅርታ የማደርግልሽ?
ስሜታዊ ሆኜ በጣም ጎድቼሻለሁ፣ አስቀይሜሻለሁ። ስለዚህ በእናትሽ ይቅርታ አድርጊልኝ።
አሁን መጀመሪያ ከእግሬ ላይ ተነሽ።
ይቅርታ አድርጊልሻለሁ ካልሽኝ በፍጹም አልነሳም።
እኔ ደግሞ እንደዚህ ስለሆንሽ አይደለም ይቅርታ የማደርግልሽ። መጀመሪያ ተነሺ።
እሺ ያው ተነሳው።
ቆይ ለምንድን ነው የምትረብሽኝ? አሁን እንደዚህ መሆኑ ምን አስፈለገ?
ምክንያቱም ጥፋቴ ስለገባኝ፣ ስሜታዊ እንደነበርኩ ስላወቅኩና ስለተጸጸትኩ።
በሚያሳዝን ሁኔታ ሄሉ በጣም አርፍደሻል። እሺ።
እንዴት ነው ያረፈድኩት?
ምክንያቱም ውስጥ ያሉት ሄለን እና ቹቹ ስለሞቱ፣ ጓደኝነት የሚባል ነገር ስላስጠላኝ፣ ሁልጊዜ በእናንተ ምክንያት መስዋዕትነት መክፈል ስለሰለቸኝ። አሁን ገባሽ?
ቤዚ በእናትሽ ተረጋጊና ለጓደኝነታችን ስትይ ለነዛ ጣፋጭ ጊዜያቶች፣ በዛ በችግር ጊዜ ላነባናቸው ለነዛ እንባዎች ስትይ ይቅርታ አድርጊልኝ።
ቢገባሽ ሄሉ፣ እነዛን ጊዜያት አስቤ ጓደኝነታችንን ለማስቀጠል ስል ብዙ ነገር ሆኛለሁ። ብዙ ተገፍቻለሁ፣ ብዙ ክብሬን አጥቻለሁ፣ ብዙ ነገር ተብያለሁ። ከአሁን በኋላ ግን በቃኝ። እሺ።
በእናትሽ ቤዛ፣ ያለፈውን ረስተን ጓደኝነታችንን እናስቀጥል። አንቺም ይቅርታ አድርጊልኝ።
ሄሉ፣ ምን እያስፈራኝ እንዳለ ግን ታውቂያለሽ?
ምን አስፈራሽ?
ጓደኛ የሚባለው ነገር በጣም አስፈርቶኛል። ስለዚህ በቃ በእናትሽ ተይኝ።
ቤዚ፣ በጣም ሞኝ ነበርኩኝ። ጠልቼሽ አክሱዬሽም ነበር፣ ግን አንቺ ካጠገቤ አልተለየሽም። አንቺ እኮ ማለት የጓደኝነት ልክ ነሽ ቤዚ።
እኔ የማናችሁም ጓደኛ አይደለሁም። የማናችሁም ጓደኛ አይደለሁም። በቃ ተውኝ፣ አልፈልጋችሁም ስትባሉ አሰቡም እንዴ? ብቻዬን ልሁንበት። በቃ ተውኝ እንዴ!
ይበለኝ፣ የራሴው ጥፋት ነው።
ፎንቄ በእናትሽ አናግሪኝ። ቆይ ምንድን ነው የሆንሽው?
ቀስቴ ቆይ ምን አድርጌ ነው? ቆይስ ምንም በድዬ ነው እንደዚህ ያደረግከው?
አንቺ ምንም አላጠፋሽም። አንቺ ምንም አልበደልሽኝም ፎንቄ። ቆይ ምንድን ነው?
ታውቃለህ ቀስቴ፣ እማዬ ስትሞት፣ አንተ ስትጠፋ፣ ብቸኝነት ሲከበኝ ባዶ ቤት ታቅፌ ራብ አንጀቴን ጥውልግ ሲያደርገው ሚጢጢ ደግሞ ቹቹሻዬ ራበኝ፣ ቹቹሻዬ ራበኝ እያለች አንጀቴን ስታላውሰው ያንን ሁሉ ችግር በምን እንዳለፍኩት ታውቃለህ?
እስኪ ንገሪኝ፣ በምን ነበር ያሳለፍሽው?
ከፈጣሪ በታች ጓደኞቼ በሚሰጡኝ ፍቅር ነበረ። ታውቃለህ ቀስቴ፣ ጓደኞቼ ለሻይ መጠጫ ተብሎ የሚሰጣቸውን ገንዘብ ቹቹሻ ቁርስ ስለማትበላ ለእሷ ቁርስ እንጋብዝበታለን ብለው ሁሌ ነበር ትምህርት ቤት ውስጥ ቆቀርና ሻይ የሚጋብዙኝ።
ጥሩ ጓደኞች እንዳሉሽ እኮ ነግረሽኛል።
አዎ ምርጥ ናቸው። ከፍቅራቸው በላይ ምናቸው እንደምወድላቸው ታውቃለህ?
ምንድን ነው?
የሚሰጡኝን አክብሮት። እርስ በእርሳቸው ከሚከባበሩት በላይ ነው የሚያከብሩኝ። ልክ እንደ ንጉስ ልጅ። አየህ አይደለ? እኔ እኮ ምንም አድርጌላቸው አይደለም፣ ስለወደዱኝ ብቻ ነው እንደዛ የሚያከብሩኝ።
ልክ ነሽ። በጣም እንደሚወዱሽ አውቃለሁ።
ያን እጄ ሲሰበር እኔን ለማገዝ ብሎ የቆንጂትን ልብስ ሊያጥቡ ያልተሰደቡ ስድብ አልነበረም። ግን እነሱ ለእኔ ካፋቸው ላይ ቀንሰው ነው የሚያጎርሱኝ። ታውቃለህ፣ አንድ ቀን ቤዚቲ የራሷን ቲሸርት ልትሰጠኝ ፈልጋ ምን እንዳደረገች?
ምን አደረገች?
ሆን ብላ የለበሰችው ቲሸርት ላይ ቡና ደፋችበትና አንቺ ቤት ሂጄ የአንቺን ቀይሬ እሄዳለሁ አለችኝ።
እሺ ከዛስ?
ከዛማ በምንጋታው የኔንም ቲሸርት ከእሷም ደግሞ ሶስት ቲሸርት ጨምራ አንተ የማይገቡ ለሴቶች የሚያስፈልጉ ነገሮች ይዛ መጣች።
ወይኔ ቀስቴ!
አይ አይደለ ፎንቄ፣ እንደዚህ የሚያከብሩኝ ጓደኞቼ ፊት ነው አንገቴን ያስደፋኝ። ምንም በማያገባ ገብተህ በያሬድና በቤዛ ግጭት መሀል ይኸውልህ ቤንዚን ነው እሺ ያርከፈከፍከው።
ፎንቄ፣ እኔ እኮ ይህ ሁሉ ይመጣል ብዬ አላሰብኩም ነበር።
በዛ ላይ ደግሞ ሁላችንም የምንኮራባትን አናናግት አሸማቀከኝ። እውነት ቀስቴ በጣም ነው ያፈርኩብህ፣ በጣም።
ፎንቄ፣ በእናትሽ በጣም ይቅርታ።
አሁን ትምህርት ቤት ግቢ ውስጥ ምን እንደሚሉኝ ታውቃለህ? ያጋቹ ፍቅረኛ፣ ያጋቹ ፍቅረኛ እያሉ ነው እርስ በርስ የሚጠቋቆሙብኝ። እኔ ደግሞ በፍጹም ይሄንን መቋቋም አልችልም፣ በፍጹም።
ፎንቄ፣ ይህና ነገር እኮ አስቤበት አይደለም። ሁሉም ነገር ድንገት ነው።
በቃ ፎንቄ፣ ይኸውልህ ከህይወቴ ውጣ እሺ። እኔ በህይወቴ ድህነትን፣ ማጣትን፣ መራብን፣ መጠማትን ምንም ነገር አልፈራም። ግን ከጓደኞቼ መለየትን በጣም ነው እሺ የምፈራው፣ በጣም።
እባክሽ ፎንቄ ተረጋጊ።
እባክህ ልቀቀኝ። ይኸውልህ ከአሁን ወዲያ ከህይወቴ ውጣልኝ እሺ። ልትፈልገኝም ልታገኘኝም እንዳትሞክር።
ፎንቄ፣ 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 በማርያም አንዴ እንኳን ስሚኝ።
ከሚወዱ ሰው ፊት መለየት በአንድ ዕለት ያውም በአንድ ጀንበር ማጣትን የሚያህል ለሰው ልጅ ምን አለ የሚከብድ ነገር? ዳገት ቁልቁለቱን ተማጸንኩት አደርሰኝ ልጅነቴን አልኩት። የልቤን ባይሞላ ባላገኝሽ መጣለው በሐሳቤ ላጫውትሽ። እንኳን አብሮ ኑሮ ይቅርና ለአንድ ቀን የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን። ዳገት ቁልቁለቱን ተማጸንኩት አደርሰኝ ልጅነቴን አልኩት። የልቤን ባይሞላ ባላገኝሽ መጣለው በሐሳቤ ላጫውትሽ።
ያክል ያጃጅለኝ ቻለ?
እነሱማ ማንም የለህም ብለው ሊጫወቱብህ ነበር።
ወይኔ ያሬድ ብዬ ብዬ ማንም መጮች አሉን።
ልጁ እኮ መርዝ ነው።
ቆይ አንቺ ግን እንዴት ነው ሁሉ ነገር ልታውቂ ቻልሽ?
እኔማ ያኔ ከመታኝ በኋላ በጣም ተናድጄ ስለነበር daily እከታተለዋለሁ። ከዛ የሆነ ቀን ከቹቻ ጋር ሆነው አየዋቸው። እኔ እንድትመታኝ ያዘዘች ቤዛ ብቻ ሳትሆን ቹቻም ጭምር ናት አደለ ስለው አዎ ምን ታመጫለሽ አለኝ።
እሺ።
ከዛ ደግሞ የሆነ ቀን ከሀና ጋር ተገናኝተው ሲያወሩ አየዋቸው። ነገሩን ሳጣራ እሷን አግቷት ከቹቻ ጋር እንድታስታርቀው ተስማምተው እንደፈታት ሰማሁ።
አንቺ ቆይ ልጁ ግን ምን አይነት አውሬ ነው በእናትሽ?
ያሬዶ አውሬ ቢሉ አውሬ መሰለ።
ቹቻ ራሷ ቆይ ምን ስትሆን ነው ከእንደዚህ አይነት ሰው ጋር ፍቅር የጀመረችው?
ያው ወንበዴ አይደለ? ከሚሰርቀውም ከሚያግተውም እያመጣ እንዲሰጣት ይሆናላ።
ወይ ፈጣሪ!
አሁን እኔ የሚያሳስበኝ አንድ ነገር ነው።
ምንድን ነው እሱ?
ያሬዶ ፈርቻለሁ። ይሄ ልጅ አይለቀኝም እናም ይገለኛል።
እኔ እያለሁ ደግሞ ጫፍሽን አይነካሽም።
ያሬዶ ደግሞ አንተ እድሜ ልክን ከኔ ጋር አትኖር።
እሺ ምን እናድርግ?
እኔማ የምታውቀው የህግ ሰው ካለ ሀና የምትባል ልጅ አግቶ እንደነበር ጥቆማ ሰጥተን እናሳስረው። ያኔ እኔም ሰላም ሆናለሁ።
አረ አንድ ማውቀው ጥሩ ሰው አለ።
ማን ነው እሱ?
አንድ ሰዓት የላሴ ጋሽ ጠበቃ አለ። እመኚ ጸጋ፣ ሁሉ ነገር ለእሱ እንነግረውና ይሄ ቀስት የተባለ ልጅ ወይኔ ቤት ባለወረወረው እኔ ያሬድ አይደለሁም።
ጎሽ እኔ አንበሳ ምን ላድርግ?
አይዞሽ ጸጋ፣ እኔ ሁሌም ከጎንሽ አለሁ።
እሱንማ ጠንቅቄ ያውቃለሁ።
ለማንኛውም አሁን በጊዜ ወደ ቤት ግቢ። ይሄ እብድ የሆነ ልጅ በምን ሰዓት ምን ሊያደርግ እንደሚችል መገመት አይቻልም።
ልክ ነው ያሬዶ፣ መሄድ አለብኝ።
ሰሞኑን ችላ አልኩሽ አይደለ? በጣም ይቅርታ። አሁን ብር አስገባልሻለሁ። እሺ?
እሺ የኔ ወንድም በቃ እሺ ቻው።
ቻው። በጊዜ ግቢ።
የቀስቴን ነገር በዚህ ከቋጨው ይሄ ምንቱ የሚባለውን ፌንጣ ደግሞ እንዴት ልክ እንደማስገባው እኔ ጸጋ አውቃለሁ። Hello አሉላ፣ እንዴት ነህ?
አለሁልሽ ጸጋ። አንቺ እንዴት ነሽ?
ደህና ነኝ።
ጸጊ፣ ምን ልታዘዝ?
እንደ ባለፈው ያሉ ሁለት ወጠምሻ ልጆችን ለነገ እንድታዘጋጅልኝ ፈልጌ ነበር።
ይቻላል፣ ግን mission ኑ ምንድን ነው?
አንድ የሚታገት ጥጃ አለ። ነገ በቁጥጥሬ ስር እንድታደርጉት እፈልጋለሁ።
ምንም ችግር የለውም። በፈለግሽ ሰዓት ወደ አንቺ እንደ በግ እየነዳሁ አመጣልሻለሁ።
በጣም ጥሩ። ሰዓቱን ደውዬ ነገ አሳውቅሃለሁ።
ስታይል።
መልካም ቀን። ነገ የኔ ደስታ ቀን ነው። ቀስቴን ወደ ዘብጥያ ምንትሁን አብሻ የሚባለውን ጥጃ ደግሞ አንድ ጨለማ ክፍል ውስጥ ባላስገባ እኔ ጸጋ አይደለሁም።
አምላኬ ሆይ ቆይ ምን በድዬ ነው በዚህ ልክ የምታሰቃየኝ? እኔ ከሰው የተለየ ምን ያደረግኩት ነገር አለ? ብቻዬን መሆን እንደምጠላ እያወቅክ ለምንድን ነው በብቸኝነት የምትቀጣኝ? እንዲህ ሲከፋኝ የሚያዳምጠኝ ሰው አጠገቤ እንዲኖር እፈልጋለሁ።
ቤዚቲ እባክሽ ስልኩን አንሺልኝ። ምንም ሆነ ምን ታስፈልጊኛለሽ?
ቹቻ ለምንድን ነው የማትተይኝ? በቃ ሰው ሁሉም ነገር አስጠልቶኛል ሲባል ቆይ ለምንድን ነው የማይገባው?
እሺ ቆይ ቤዚቲ ሲከፋኝ ለማን ልናገር?
ያለመታመኔ ያንከራትተኛል። አሞኛል ይማርሽ ናፍቆኛል ያድኖኝ ይመስል ደህና።
ቤዚት የኔት አይኔን በጨው አጥቤ ደወልኩልሽ። ስሜቴ ሳይገባኝ ቀርቶ አይደለም፣ ግን እኔም ልቤ ስለተሰበረና የሚያጽናናኝ ሰው ስለምፈልግ ነው። ከቻልሽ ብታናግሪኝ በጣም ደስ ይለኛል።
ቹቻ፣ አሁንም ደካማ ጎኔን ስለምታውቂ ምን አንጀቴን አራርተሽ ምናምን እንዳናግርሽ እንድሰማሽ ለማድረግ ሞክረሽ ከሆነ መቼም አላደርገውም። መቼም ያ ጊዜ አብቅቷል። እሺ።
Hello ቦቸር።
ወይኔ እማዬ ድረሽ ብቻ ሄርሜላ እንዳትሆኚ።
ብቻ ስልክሽን save አላረኩትም ልትለኝ እንዳይሆን።
እሷ እኮ የልብህ መቶ አለቃ ስለሆነች 100 ብዬ መዝግቤልሃለሁ ነበር እኮ ያለኝ።
ደግሞ እሱ ማን ነው?
አንድ አቡሻ የሚባል ተንከሲስ አለ።
አወኩት። ታዲያ እንደዛ ብሎ save ካደረገልህ ስደውል እንዴት ግራ ገባ?
አይ አይደለም እኮ እንትን ሰፈር ላይ እኮ የሚያስቸግረን የሆነ አንድ ደንብ ነበረና እሱን 50 ብሎ ነበር save ያደረገው። ያንቺ ደግሞ 50 ብሎ ሲመጣልኝ ግራ ገብቶኝ እኮ ነው።
እኔ የምለው ቆይ ስልክ እንኳን save ማድረግ ሳችን ነው እንዴ ከአንቺ ፍቅር ይዞኛል ምናምን የምትለው?
አይገርምሽም? እኔ ራሱ እኮ እሱን ሳስበው ድፍረቴ ግርም ነው የሚለኝ።
ደፋር።
እኔ የምልሽ ግን እንዴት ደወልሽልኝ?
ያልከኝን ክሊፕ ደጋግሜ ያየሁት።
ደስ ይላል አይደል?
አዎ ደስ ይላል። ግን ልጅቷ በጣም እድለኛ እንደሆነች ነው የተሰማኝ።
እንዴ እንዴት?
ምክንያቱም የሚያፈቅራት ልጅ ቤቷ ድረስ የኔ ቢጤ መስሎ ሲመጣ ሳየው ምን ያክል እንደሚያፈቅራት ነው ያየሁት።
እንዴት ትርተይ፣ እኔም እኮ ከሱ በላይ አፈቅርሻለሁ።
ግን እኮ እሱ እንዳደረገው አላደረግልኝም።
ማለት ልክ እንደሱ ዱላ ጨብጬ በረባሶ አድርጌ ምናምን ክሊፑን መስራት ነበረብኝ እንዴ?
አፈቅርሻለሁ ብለህ የለ?
አይ ሀብታም፣ እናንተ ምን አለባችሁ?
በቃ አሁን አስነዝንዘኝ። ሙዚቃውን እንደሰማሁት ልነግርህ ነው የደወልኩት።
እሺ ሌላ የምትይኝ ነገር የለም?
ምንም የለም።
እኔ ግን እምልሽ ነገር አለ።
ምንድን ነው?
እኔም እወድሻለሁ።
ምን?
ይቅርታ አምልጦኝ ነው።
በል ደህና ሁን።
Yes yes፣ እችላለሁ። ቦቸራ ሄርሜላ እኔ ጋር ደወለች። ወይኔ አንቺ ስልክ ውለታሽ እኮ ብዙ ነው። Hello።
ኧረ አንተ ሰው ባንረሳሳ ይሻል።
ውሽ የስፒዶ እንደው የስራህን ይስጥ። ምን አይነት ሰዓት ላይ መሰለህ የደወልከው?
እንዴ ቆይ ምን አጠፋው?
ስልኬ ከንፈሬ ላይ እያለ እኮ ነው የደወልከው።
ምን? ወይኔ ቦቼ መጨረሻ ስልክ መሳሚውን።
እሺ አሁን ዝም ብለህ ከምታገጥ ለምንድን ነው ስልክህን ይሳምከው ብለህ እንደ ተማረ ሰው እስኪ ጠይቀኝ።
እሺ ደስ ይበልህ። ለምንድን ነው ስልክን የምትስመው?
ትርቴ አሁን ደውላ የጋበዝከኝ ዘፈንን ወድጄዋለሁ አትለኝ መሰለ?
እኔ አላምንም። የምርህን ነው ቦቼ?
ስፒዶ ሙት የምሬን ነው።
እሺ ሌላስ ያለች ነገር የለም?
ክሊፑ ላይ ያለችው ልጅ ምን አይነት እድለኛ ነች! እንደሚያፈቅራት ልጅ የኔ ቢጤ መስሎ ቤቷ ሄዶ ፍቅሩን ነግሯታል ምናምን አትለኝ መሰለ?
የምርህን ነው?
አየህልኝ አይደል የሀብታም ልጅ ቅብጠት።
እና ታዲያ እውነተኛ አፍቃሪ ከሆንክ ለምን ሄደህ እሷ እንደምትፈልጓት አድርግላት
እኮ በረባሶ አድርጌ ፎጣ ለብሼ።
ለፍቅር ስትል አይደለም ፎጣ ለምን አፈር አትለብስም?
ታውቃለህ brother፣ በዚህ ዘመን እኮ አፈር እንኳን ለመልበስ ገንዘብ ያስፈልጋል። እኔ ደግሞ ንጥትም ግርጥትም ያልኩ ድሃ ነኝ። ገባህ አይደል?
አዎ ገብቶኛል። ይልቅ ያለበትን ንገረኝና ልምጣ። ፈታ ማለት እፈልጋለሁ።
እንደዛ ከሆነማ በቃ ባለፈው ሚኪን ያገኘህበት spot ጋር ከች በል፣ እዛ እጠብቅሃለሁ።
Style።
ወይኔ ቦሰራ፣ ምን አለበት ገንዘብ ቢኖረኝና ያልሽውን ሁሉ አድርጌልሽ ባስደሰትኩሽ ነበር።
ቆይ ምን አይነት ነገር ነው እየነገርከኝ ያለው ቀስቴ?
ትንሹ እቺ ጸጋ የምትባለው ወስፌ ህይወቴን ያመሰቃቀለችው።
ምን አለ ሁሉንም ነገር ለቹቻ ቀድመን ነግረናት ቢሆን ኖሮ።
እኔማ ይህ ሁሉ ነገር እንዳይፈጠር ብዬ ነበር አቡሻን የማይሆን ጣጣ ውስጥ አስገብቼ መረጃ ያመጣልኝ።
የፈጣሪ ያለ ልጅቷ ግን ምን አይነት ሰይጣን የሆነች ልጅ ናት።
ትንሿ ሰይጣን ብቻ አይደለችም፣ ከሰይጣንም በላይ ነች። ደግሞ እኮ ለትንሽ ነው የቀደመች።
ወይዳ እሺ፣ አሁን ቹቻ በምን አይነት ሁኔታ ውስጥ ነው ያለችው?
እትዬ አረጋሽን ስጠይቃቸው ማንም እንዳያናገረኝ ብላ በሯን ዘግታለች ነው የሚሉት።
እሺ እህቷስ?
እሷ ሰፈር እየተጫወተች ነው።
እኔም እኮ ደጋግሜ ስልኳ ላይ ብሞክር ስልኬን ጭራሽ አታነሳም። መጨረሻ ላይማ ይባስ ብሎ ዘጋችሁ።
ልክ ነሽ። የማንንም ስልክ አታነሳም።
ወይ ካልሆነ ቤቷ ሄጄ ላናግራት እንዴ?
ተይ ትንሿ፣ እንደገና ደግሞ እንዴት ይህንን ነገር ለሀና ነገርካት ብላ ሌላ አምባጓሮ ነው የሚፈጠረው።
እሺ ታዲያ እንደዚህ እየሆነች የምትቀጥለው እስከ መቼ ነው?
እሱን አላውቅም ትንሿ።
እማማ ረጋሽ ያልካቸው ሴትዮ ደጋግመው እንዲለምኗት ብናደርግስ?
ሞክረዋል፣ ግን ልትሰማ አልቻለችም።
እሺ ታዲያ ቆይ ማን ቢለምናት ነው ከቤት እንድትወጣ ማድረግ የምንችለው?
ምናልባት ቤዛ።
የምርህን ነው ቀስቴ?
አዎ ትንሿ የምሬን ነው።
እና ታዲያ ቤዛ ለምን እሱ እንድታደርግ አንነግራትም?
ከቤዛ ጋር ደግሞ በከባዱ ተጣልተዋል።
እስካሁን አልታረቁም ማለት ነው?
እሱ ጸብ ሳይሆን ትናንትና ደግሞ በከባዱ ተጣልተዋል።
የምርህን ነው ትልቁ?
አዎ ትንሿ የምሬን ነው።
ቆይ በምን ምክንያት ነው ደግሞ የተጣሉት?
እኔ መልካም መስሎኝ ያደረግኩት ነገር እኔን ቤዛን ፎንቄን ያሬድን አበጣብጦናል።
የፈጣሪ ያለ። ቆይ ይሄን ያህል ምን ብታደርግ ነው ደግሞ እንደዚህ የተፈጠረው?
እሱ ታሪኩ ብዙ ነው። ባይሆን አሁን እኔ ልሂድ።
እሺ ቆይ ደግሞ አንተ ወዴት ነው የምትሄደው?
ጸጋን ፍለጋ።
የት ብለህ ነው የምታገኛት?
እናቱ ወደ ውስጥ ብትገባ አታመልጠኝም። ስጓን ቆርጬ እንደ ብቅል ካለሰጠውላት እኔ ቀስቴ አይደለሁም።
ቀስቴ
ትንሿ በቃ ትከተይ።
የፈጣሪ እሺ፣ አሁን ደግሞ እኔ ምንድን ነው የማደርገው? ኧረ ቤዛ፣ አንቺ ደግሞ ስልክሽን አንሹ። ፈጣሪ፣ አሁንስ ይሄ ምን አይነት ግራ የገባው ነገር ነው?
Hello ሄሉ፣ ደወልሽ?
ምንቱ በእናትህ ከፍቶኛል።
እሱ የውሸት ስሜ እንደሆነ ነግሬሽ የለ?
በእናትህ የት ነህ?
እኔማ ሲደብረኝ ጊዜ የሆነ ቦታ ተቀምጫለሁ።
ያለህበትን ንገረኝና ልምጣ።
ድምፅሽ ጥሩ አይደለም። ምንድን ነው የተፈጠረ ነገር አለ እንዴ?
ቤዛ።
ቤዛ ማለት ያቺ ጓደኛሽ?
አዎ ጓደኛዬ ቤዛ።
ታዲያ ምን ሆነች?
ጨከነችብኝ።
ስቲ
እግሯ ጋር ተደፍቼ ስላስቀየምኩሽ ነገር በሙሉ በጣም ይቅርታ ብዬ ብለምናትም ጨክናብኝ ሄደች።
የምርሽን ነው?
አዎ ቡሽ፣ የምሬን ነው። የምር በጣም ነው የከፋኝ።
ሄሉዬ በእናትሽ በቃ ተረጋጊ እሺ። እሷ እኮ ይቅር ያላለችሽ እኮ ስለተናደደች ነው እንጂ ከልቧ እኮ አይደለም።
No አቡሻ፣ እንደዛ አይደለም። ቤዚን በደንብ ነው ማውቃት። አንጀቷ ብጥስ እንዳለ ፊቷ ላይ ያስታውቅ ነበር።
በቃሽ፣ ለማንኛውም ተረጋጊ እሺ።
ይልቅ የት እንዳለ ንገረኝ፣ ላገኝህ እፈልጋለሁ። ይህንን ነገር ብቻዬን መቋቋም አልችልም።
በቃ እሺ ነይ፣ ቦታውን text አደርግልሻለሁ። እሺ።
እሺ፣ መጣሁ።
አይ ፈጣሪ፣ አይ ፈጣሪ፣ የኔ ቆንጆ መጣሁልሽ።
እትዬ፣ እትዬ፣ እትዬ።
አቤት። ቹቻዬ አለሽ እንዴ? እኔ እኮ ስጣራ ስጣራ አልከፍትም እንዴ። ምንድን ነው የምታለቅሺው? ምንድን ነው የኔ እናት? ምን ሆንሽብኝ እናቴ? ምን ሆንሽ? ምንድን ነው?
ምንም አልሆንኩም እትዬ አረጋ፣ ምንም አልሆንኩም።
እንዴ ምን ተፈጥሮ ነው? ምንድን ነው እንደዚህ የሚያስለቅስሽ? እማ ሚጣዬ ምን ሆና ነው እህትሽ እንደዚህ የምታለቅሰው? እናቴ ምን ሆና ነው? ምንድን ነው? ምን ተፈጥሮ ነው? እኔ እኮ ስጠራሽ ስጠራሽ አልከፈት ሲለኝ በሩ በጣም ተጨንቄ ነበር እናቴ።
እትዬ በጣም ይቅርታ፣ እንዲጨነቁ ፈልጌ አልነበረም።
ቆይ ምንድን ነው እሱ? ሻንጣም ተሸክመሻል፣ ሚጢጢንም እንደዚህ አለባብሰሻታል። ቆይ ምንድን ነው?
እትዬ ልሰናበቱት ነው የመጣሁት።
በስመ አብ ወወልድ ወመንፈስ ቅዱስ ስብሐት ለአብ። ምን ማለት ነው? የኔ ልጅ ልሰናበትሽ ነው ማለት?
በቃ እኔ ሚጢጢን ይዤ ልሄድ ነው።
ወዴት ነው የምትሄጂው?
ክፍለ ሀገር ዘመዶቻችን ጋር ልንሄድ ነው።
የት ክፍለ ሀገር?
እሱ ሚስጥር ነው እትዬ። እዛ ትንሽ እቆያለሁ። ቤት ውስጥ ያለውን እቃ አንድ ሰው መጥቶ እንዲወስድ አደርጋለሁ።
ኧረ እባክሽ ልጄ በፈጠረሽ ተረጋጊ እባክሽን። የሆንሽውን ለእኔ ለእናትሽ ንገሪኝ። ቆይ እስኪ ምን ሆነሽ ነው? ከማን ተጣልተሽ ነው?
እትዬ ከዚህ በላይ ስለዚህ ጉዳይ ከማንም ጋር ማውራት አልፈልግም። ባይሆን ቤዚቲ ከመጣች ይህችን ደብዳቤ ይስጡልኝ።
ኧረ እባክሽ ልጄ እሺ በይኝ የኔ እናት። እንደ ባዳ ቆጥረሽኝ ነው እኔን ረግጠሽ ልትሄጂ እንደዚህ እየለመንኩሽ?
እትዬ እኔ እኮ እሱን ረግጬ መሄድ ፈልጌ አይደለም፣ ግን ቢከፋኝ ሆድ ቢብሰኝ ነው እንደዚህ የማደርገው።
እኔን የኔ ልጅ እኔን ሆድ ይባሰኝ የኔ እናት። እንዴ
እትዬ
ምን አለ የሆንሽውን ብትነግሪኝ።
እኔ በቃ ምንም ምለው ነገር የለም፣ ግን አስቀይሜው ከሆነ በጣም ይቅርታ።
ኧረ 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 የምን መቀየም አመጣሽብኝ የኔ እናት። እንዴ እንደው የሆንሽውን ብትነግሪኝ እኔን ጥለሽኝ ባትሄጂ እናትሽን ብዬ ነው ልጄ።
አይ እትዬ በቃ ይህችን ደብዳቤ ለቤዚቲ ይስጡልኝ።
እሺ ምን አለ እንደው እባክሽን እባክሽን ቹቻዬ የት እንደምትሄጂ እንኳን እባክሽን ንገሪኝ።
እኔ ማንም እንዲፈልገኝ ስለማልፈልግ የሚሄድበትን አልናገርም። እትዬ ደህና ይሁኑ። ደግሞ እስካሁን ላደረጉልኝ ነገር በጣም ነው የማመሰግነው። በጣም ነው የምወደው። እሺ
እኔም እወድሻለሁ እኮ የኔ ልጅ፣ እኔም እኮ እወድሻለሁ። ወይኔ ልጄ ናይ እንደው ምን ሆነሽ ይሆን? ምን ይሆን ሆድሽ ውስጥ ያለው? እማ እንግዲህ ተንከራተቱ። አይ በያሰብሽበት ድረሽ እንግዲህ።
አሞኛል፣ ሰላሜ ርቆኛል፣
አይዳ እንደው መንከራተት
ያንከራትተኛል። አሞኛል፣ ይማርሽ ናፍቆኛል፣
አይ ልጄን እንደው አይ
አሞኛል፣ ሰላሜ ርቆኛል፣ ያለመታመኔ ያንከራትተኛል። አሞኛል፣ ይማርሽ ናፍቆኛል፣ ያድኖኝ
ኢንስፔክተር ግን ሲቪል ስለለበስ ችግር የለውም አይደል?
አዎ ምንም ችግር የለም። ህጋዊ መታወቂያ እስከያዝኩኝ ድረስ ምንም ችግር የለውም።
እንደዛ ከሆነ በጣም ጥሩ።
እኔ ምለው ግን ያልገባኝ ተበዳዩዋ ለምንድን ነው ልትከሰው ያልፈለገችው?
እሷ ምን ታድርግ? ልጁ እኮ አውሬ ነው፣ ቆዳውን ነው የሚገፍላት። ስለዚህ አንገቷ ላይ ገመድ ቢገባ ራሱ ፈጽሞ አትከሰውም።
ግን እኮ ይዘነው ብንመረምረውም ወይ እሷ ካልከሰሰችው ወይ ደግሞ ልትመሰክርበት እኮ ካልፈለገች ተጠርጣሪ እኮ ላይቀጣ ይችላል።
ለእሱ ችግር የለውም። እሱ እንድትከሰው እኛ ቀስ እያልን እናደፋፍራታለን።
አዎ የግድ እንድትከሰው ማድረግ አለባችሁ። እሷ የምትፈራ ከሆነ ለቤተሰቦቿ ነግራችሁ ማበረታታት እኮ አለባችሁ።
እመነኝ ኢንስፔክተር፣ ይሄ ለኛ ቀላል ነገር ነው።
እውነት ለመናገር በዚህ እድሜያችሁ ወንጀልን ለመከላከል ያደረጋችሁ ጥረት በጣም ነው ማደንቀው።
ምን እናድርግ ብለህ ነው? በዚህ ዘመን የምናየውም የምንሰማውም የእገታ ታሪክ የሚሰቀጥጥ ነው።
በትክክል ሁሉም ህብረተሰብ እንደናንተ ቢሆን እኮ በጣም ጥሩ ነው።
በትክክል።
ግን እሱ ጋር መሄድ እየቻለን ለምን እዚህ እንድንጠብቀው ፈለጋችሁ?
ምክንያቱም ልጁ ሁነኛ የሆነ አድራሻ የለውም። ብዙ ጊዜ የሚያዘወትረው እዚህ አካባቢ ስለሆነ ነው። አይደለ ያሬዶ?
አዎ ጸዲ። ቆይ ግን ዛሬ እንዴት ሊያረፍድ ቻለ?
ባይሆን ልደውልለት እንዴ?
በጣም ጥሩ ጸጋ፣ ወደዚህ እንዲመጣ አድርጊው፣ ደውይለት።
እሺ። ሄሎ።
አንቺ ወስፌ፣ እናትሽ ሆድ ውስጥ ብትገቢ እንደማታመልጭኝ እወቂው።
ቀስ ባትደነፋ ይሻልሃል። ለመሆኑ ለምን ነበር ደጋግመህ ስትደውል የነበረ?
ቆዳሽን ልገፍልሽ።
By the way ቀስቴ፣ እገፋለሁ ብሎ መገፈፍም አለ። እሺ።
እሱን በአካል ሳገኝሽ ትወሪኛለሽ።
ከሆነ መተህ መሞከር ነዋ።
መቼም እንደዚህ የተወጣጠርሽው የበቀደሞችን ወጠጤ ጋርዶች ይዘሽ መሆን አለበት።
ልብ ካለ እሱን መተህ ብታይ አይሻልም?
የት እንዳለሽ ብቻ ተናገሪ። እኔ ቀስቴ ማን እንደሆንኩኝ አሳይሻለሁ።
የወጋ ቢረሳ የተወጋ አይረሳም። እሺ፣ ባለፈው የገረፍከኝ ሰፈር አካባቢ ነኝ። ደግሞ ደህና ስራ እንዳለው ሰው እዚሁ ሰፈር ስታውደለድል አይደል እንዴ የምትውለው?
Style።
እየመጣ ነው።
ጥሩ፣ ምን እናደርጋለን መሰላችሁ? ልክ እሱ እዚህ ሲመጣ እኛ ሄደን እንደበቃለን። ከዛ ብቻሽን ቆመሽ ትጠብቂውና ልክ አንቺ ጋር ሲደርስ እጅ ከፍንጅ እንይዘዋለን ማለት ነው።
በጣም አሪፍ። ስለዚህ ጸጋ እንዳፈርኛለን። እሺ።
ኧረ አልፈራውም። እኔ ጸጋ ማን እንደሆንኩ አሳየዋለሁ።
ስለዚህ I think ያቺ ቦታ ትሆናለች።
እዛ ጋር ነው። ምንም እንዳትፈሪ፣ እኛ አለን። እሺ እንዳታስቢ።
ቤዛ በእናትሽ ስልኩን አንሺው። ምን ሆነሽ ነው? Hello hello፣ ቤዛ።
Hello ሀኒታ፣ እንዴት ነሽ?
ቆይ ምን ሆነሽ ነው ቤዛ ስልክ ማታነሺው?
አይ ጥሩ ስሜት ላይ ስላልሆንኩኝ ነው።
እስኪ ንገሪኝ ቤዛ፣ ምን ተፈጥሮ ነው? ችግር አለ?
አይ ምንም ባላወራ ይሻላል። ይልቅ አንቺ እንዴት ነሽ? ቆይ ለምንድን ነው በዚህ ልክ አጥብቀሽ የፈለግሽኝ አኒታ?
እኔማ የሆነ ነገር ልነግርሽ ነው።
ምንድን ነው የምትነግሪኝ?
ስለ ቹቻ።
ቹቹ ምን ሆነች?
ቤዝዬ፣ ቹቻ እኮ በሯን ዘግታ እያለቀሰች ነው። እማማ ረጋሽ ራሱ በጣም ተጨንቋል።
እንደዛ ነው እንዴ?
ቆይ ለምንድን ነው ያልደነቀሽ?
ምክንያቱም ቹቹ እንደዚህ እየሆነች ያለችው በራሷ ጥፋት ስለሆነ።
ጥፋት ያልሽው ከአንቺ ጋር በመጣላቷ ነው?
አኒታ፣ የተጣላንበት ምክንያት እኮ እንዴት እንደሚደብር።
ቀስቴ ባንቺና በያሬድ መካከል ገብቶ ባደረገው ነገር እሷንም ተባባሪ ና ብለሽ እኮ እንደተናደሽባት አውቃለሁ።
ምን አልሽ? ቆይ ቆይ ሀኒታ፣ ቀስቴን ታውቂዋለሽ እንዴ?
አዎ አውቀዋለሁ።
እሺ የት ነው የምታውቂው?
እሱ ታሪኩ በጣም ረዥም ነው፣ ግን አንድ እርግጠኛ የሆንኩበትን ነገር ልንገርሽ።
ምንድን ነው እሱ?
ቀስቴ ባደረገው ነገር ውስጥ የቹቻ እጅ ምንም የለበትም።
ማን ነው እንደሱ ያለሽ?
ማንም ይበላይ ማን፣ ግን ዝም ብለሽ ይሄንን እመኚ።
እሺ ልመንሽ። ቆይ እሺ ቹቻ ከኔ ጋር ስለተጣላሽ ነው ወይስ ሌላ ምክንያት አላት ቤት የዘጋችሁ?
እሱማ ሌላ ምክንያት አላት።
ምንድን ነው እሱ?
ቀስቴ እኔን አግቶኝ እንደነበር ጸጋ ነግራት በዚህ በጣም ተጎድታለች።
የፈጣሪ ያለ ሀኒታ፣ ቆይ ምንድን ነው የምታወሪው? ቀስቴ አግቶሽ ነበር?
ይኸውልሽ ቤዛ፣ ይሄንን ዝርዝር ሌላ ጊዜ እነግርሻለሁ። አሁን ቹቻ ከዛ ቤት ወጥታ ምግብ መብላት አለባት። ይሄንን ነገር ደግሞ ማድረግ የምትችይው አንቺ ብቻ ነሽ። ስለዚህ ቤዛ፣ ይሄን ንዴትሽን ትተሽ መቅደም ያለበትን ነገር ብታስቀድሚ ጥሩ ነው።
እንዴ ቆይ ለምንድን ነው በዚህ ልክ በዙሪያችን ያሉ ነገሮች እንደዚህ የሚደበላለቁት?
ይኸውልሽ ቤዛ፣ አሁን ጊዜ የለንም፣ መፍጠን ይኖርብናል። ከፈለግሽ ግን እኔ መምጣት እችላለሁ።
አይ በቃ አንቺ አትድከሚ፣ እኔ አሁን ወደዛ እሄዳለሁ።
እሺ ቤዛ፣ የደረስሽበትን ነገር ግን ማሳወቅ እንዳትረሺ እሺ?
እሺ አኒታ።
እሺ ቤዛ፣ በጣም አመሰግናለሁ።
ቆይ ለምንድን ነው ቀስቴ ሀኒታን ያገታት? እቺ ጸጋ ሲኖር ኬት አምጥታ ነው ለቹቻ የነገረቻት? ወይኔ ፈጣሪ፣ እቺ ጸጋን የምትባል ሰይጣን እባክህን ከህይወታችን አውጣልን።
ሄሉ በቃ ተረጋጊ። የአንቺ እንዲህ መሆን እኮ ምንም የሚፈጥረው ነገር እኮ የለም።
የምር አቡሻ ራሴን በጣም ነው የጠላሁት።
እንዴ ራሴን ጠላሁት ማለት ምን ማለት ነው?
እስኪ አስበው፣ ለረጅም ጊዜ ከማውቃትና እንደ እህቴ ከማያት ቤዛ በተራ እልህ ተነሳስቼ ጸጋ ጋር መጣበቂን ሳስበው በጣም ያሳፍረኛል።
አንቺ እኮ በወቅቱ እንደዚህ አይነት ሰው እንደነበረች እኮ አታውቂም ነበር።
አውቃለሁ አቡሽ፣ ግን ምኑ ጋር እንደተሳሳትኩ አልገባኝም።
የቱ ጋም ተሳሳች። አሁን ላይ ህይወትሽ ላይ ምንም የሚፈጥረው ነገር የለም።
እሱማ ልክ ነህ፣ ግን ምን ባረግ ነው ቤዛ ይቅር የምትለኝ?
እመኚኝ፣ ይቅርታ ታደርግልሻለች። ሁሉም ነገር የጊዜ ጉዳይ ነው።
በገዛ እጄ ያን የመሰለ ፍቅራችንን ገደል ጨመርኩት።
ሄሉ፣ ካልደበረሽ አንድ ጥያቄ ልጠይቅሽ።
ይቻላል።
ለመሆኑ ፍቅረኛሽ አሁን የት ነው ያለው?
ፍቅረኛ አልከው?
ምን ነው በአንድ ጀንበር ክደሽው እንዳይሆን።
ታውቃለህ አቡሽ፣ አንድ ቀን እንኳን እንደ ፍቅረኛ አይቶኝ አያውቅም። ሁሉም ነገር ሲሆን የነበረው በእኔ ግፊት እንጂ በሱ ፍላጎት አልነበረም።
እሱማ እኮ ለአንቺ ምንም ፍቅር እንደሌለው እኮ ነው የሰማሁት።
እኔማ ፍቅር በመላመድ ይመጣል የሚለውን የጸጋ ምክር ሰምቼ ነበር እስካሁን ድረስ የቆየሁት።
ግን ሄሉ፣ ከያሬድ የያዘሽ ፍቅር ነው ወይ ከቤዛ ጋር የገባሽበት እልህ ነው እዚህ ሁሉ ነገር ውስጥ የከተተሽ?
መጀመሪያ ከቤዛ ጋር እልህ ውስጥ ስገባ ነበር የቀረብኩት።
ከዛስ?
ከዛ ያፈቀርኩት መሰለኝ። ካለሱ መኖር እንደማልችል እስኪሰማኝ ድረስ ማስተዋል ተሳነኝ።
ይገርማል።
ለማንኛውም
እንኳንም ነገሮች በጊዜ ተቋጩ።
ተቋጩ ስትይ?
ያ ማለትማ ከዚህ በኋላ ያሬድ የህይወት ዘመን ስህተት የሆኑ ይቀራል ማለት ነው።
ብቻ ከእሱ ጋር አልቀጥልም እያልሽኝ ባልሆነ።
በትክክል።
እና ከማን ጋር ለመቀጠል አሰብሽ?
እሱን አላሰብኩበትም፣ ግን ደግሞ ተመሳሳይ ስህተት መስራት ስለማልፈልግ ራሴን ማዳመጥ እፈልጋለሁ።
ጥሩ አስበሻል።
ከሁሉ በፊት ግን ስህተቶቼን በማረም ራሴን ማደስ እንዳለብኝ ይሰማኛል።
ጥሩ። እና ከምን ልትጀምር ያሰብሽ?
የቤዛ ስላልተሳካ ቹቹን አግኝቼ ይቅርታ በመጠየቅ ብጀምር ደስ ይለኛል።
እሱ የተቀደሰ ሀሳብ ነው። እና ደውይላታ።
አይ፣ ከዛ ይልቅ ሰፈር ሄጄ ባገኛት ይሻላል።
ሄደሽ ባታገኛት?
ለእሱ ችግር የለውም። ቤቷ ባትኖር የት እንደማገኛት እኔ አውቃለሁ።
ይቅናሽ። ለማንኛውም የሚያስፈልግሽ ነገር ካለ ደውዪልኝ።
አቡሻ፣ ስለ ሁሉም ነገር አመሰግናለሁ።
ምንም አይደል።
አቡሻ።
ወይ። ህፃኑ ድረስ ህልም አይደለም፣ ህልም አይደለም። ተስሜያለሁ፣ ተስሜያለሁ።
አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በሀገራችን እኛም በወንዛችን ሽር ነው በእግራችን። በእንዲያ እንዲያ ነው ሌላማ ፍቅር ነው። በእንዲያ እንዲያ ነው ያመነሽ ልቤ ነው የኔ ነሽ እጣ ፈንታ ሁነን እድል ቢያስተያየን የኔ ነሽ እጅ ነስቻለፍኩ ሌላ ምን አቅማለኝ የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ ባይስብሽ አለባበሴ ባይጠራሽ አጭር ቁምጣዬ ብትሆኝም በቅምጥል ያደግሽ የድሃ ዘመድ የሌለሽ ንጉስም አሽከሩን ይወዳል ለፍቅሩ ዙፋኑን ይለቃል ለፍቅሩ ወጉን ይረሳል ለፍቅር ለእውነት ብሎ ቀን ያልፋል ሁሉም ሰው ታግሎ ለፍቅር ለእውነት ብሎ ቀን ያልፋል ሁሉም ሰው ታግሎ። የምር ግንቦች እንዲህ ትርታ ጋር መደዋወል መጀመራችሁ በጣም ደስ ብሎኛል።
አረ እባክህ እኔ እኮ ባለፈው ዘፈኑን ከጋበዝኳት በኋላ እየረሳኋት ነበር።
እና
ግን በቃ የጋበዝኳት ዘፈን ክሊፕ እንደወደደችውና ምን አለበት አንተም ደጅ ላይ መተህ እንደ ልጁ በዘፈንክልኝ ስትለኝ አንጀቴ ተላወሰ።
የምርህን ነው ቦቼ?
አዎ የምሬን ነው።
ታዲያ ምን ጣጣ አለው ደግሞ ለመዝፈን ሄደን እንቀውጧ።
እባክህ እሷ የፈለገችው እንደዚህ ሆኜ እንዲዘፍንላት አይደለም።
እና እንዴት እንድትሆንላት ነው?
አለ አይደለ በቃ ዘፈኑ ላይ እንዳለ የሆነ በረባሶ አድርጌ ቁምጣ ለብሼ ምናምን ዱላ ይዤ እንድዘፍንላት ነው የፈለገችው።
ታዲያ ምን ችግር አለው? እንሂድና እናድርግላታ።
ያን ሁሉ ከየት አምጥቼ እገዛለሁ?
እንዴ brother፣ ሌላው ቢቀር ለፎጣና ለበርባሶ አላጣም። ይልቅ እንሂድና እንገዛዛ።
እንዴ ስፒዶ የምርህን ነው እንዴ?
እንዴ ቦቼ፣ ምንም ቢሆን እኮ ስፒዶ በፍቅር ጉዳይ ሲቀልድ አይተህ ታውቃለህ?
የምር ስፒዶ፣ ይህንን ካደረክልኝ እድሜ ልክ ባለውለቴ ነው የምትሆነው።
ኧረ ቦቼ ምን እሺ፣ ይልቅ ጊዜ አናጥፋ እንሂድ።
እንሂድ በቃ።
ቆይ ቦቸራ፣ እንዴት እንደዚህ ልታደርግ ቻልክ?
ልብሽ እኮ ለፍቅር ንጹህ ከሆነ የሚረዳሽ አታጭም።
ታዲያ ማን ረድቶ ነው?
የእስር ቤት ጓደኛዬ ስፒዶ ይባላል።
ሄርሜላ እንዴት ነሽ?
Hi ስፒድ።
አረ ስፒድ አይደለም ስፒዶ ነው።
ኧረ ቦቼ አትፎግር፣ እያቆላመጠችኝ እኮ ነው።
ውይ ቦቸራ።
Oh my gosh ቦቸራ ግን እንደዚህ የምታስቅ ሰው ከሆንክ አብረን ጊዜ ብናሳልፍ ደስ ይለኛል።
እድሜ ልካችንን ነው።
አይ አልፎ አልፎ።
ይሁን እንግዲህ እሱስ ቢሆን ማናየበት።
በቃ ከተስማማን ገብቼ ሹራብ ደርቤ ልውጣ። እንደዚህ እንደሆንክ አብረን ጊዜ እናሳልፋለን።
ኧረ አንቺ ብቻ ደስ ይበልሽ እንጂ እኔ እንደፈለግሽ ነው የምሆንልሽ።
በቃ መጣሁሽ።
ሄርሜላ ደግሞ ስትመጪ እንደዘነቡና ዘኔ እናወጋለን።
ወይዬ።
እሺ እንደ ዘኔና እንደዘነቡ።
ቦቼ ደህና ነህ? በአንዴ ተቀየርክ እኮ።
ኤርሚ ያው አለባበሱን ብቻ ሲሆን እኮ ትክክለኛ ማንነቱን ሆኜ ላውጋሽ ብዬ እኮ ነው።
You are so funny.
ደህና ነህ?
ስፒዶ አለው።
ደህና ነህ?
እየተነፈስኩ ነው አይደል? እስኪ ልብህን ንካኛለህ። ትርታው አለ። ስፒዶ ሳመችኝ እኮ።
ኧረ ቦቼ ተረጋጋ።
ሳመችኝ።
አታካብደው እንዴ። ስፒዶ ያለበት ነገር እኮ ሰርግ ነው መጨረሻ።
ምን ላድርግህ ስፒዶ?
ይልቅ ተነሳ አትወጣ በእናትህ።
ውይ ውይ።
አይ ቀስቴ፣ አይ ቀስቴ። Hello ቀስቴ፣ ቆይ ምን እሺ ነው ከትናንት ጀምሮ የጠፋው?
አቡሻ ከባድ ነገር አጋጥሞኝ ነው።
ከባድ ነገር?
አዎ ከባድ ነገር።
ቆይ ምን አጋጥሞ ነው?
ያቺ ወስፌ እኮ ቀደመች።
ማ ጸጋ?
አዎ ጸጋ።
ምን ማለት ነው?
እኔ ፎንቄን ሳላገኛት ቀድማ አግኝታት ሁሉንም ነገር ነገረቻት።
እስኪ ህፃኑን በል።
ፈረሰኛውን የምሬ ነው።
ኧረ ላሽ። እና ፎንቃ ምን አለች?
በከባዱ ጓ ብላለች። እኔንም ማንንም ማናገር አልፈልግም ብላ በሯን ዘግታ እያለቀሰች ነው።
ኧረ ሲያስጠላ። እሺ አሁን አንተ የት ነህ?
ጸጋ ጋር ልሄድ ነው።
ቆይ እሷን የት ብለህ ነው የምታገኛት?
የት እንዳለች ነግራኝ ወንድ ከሆንክና ብላኛለችና ወደ እሷ ልሄድ ነው።
ቀስቴ ይሄ ነገር ይቅርብ፣ ወጥመድ ነው።
ልክ ነህ። ወጥመድ እንደሆነ በደንብ አውቃለሁ። በእርግጠኝነት አንድ ሁለት ጎረምሳ አዘጋጅታ ነው የሚሆነው።
አዎ እንደዛ ነው የሚሆነው።
እኔ ቀስቴ ደግሞ ለስም ቢሆን ተዘጋጅቻለሁ።
ቆይ እሺ አሁን እሷን ብታገኛት ምንድን ነው የምታደርገው?
እሱን በተግባር አሳያለሁ። አሁን ወደ እሷ መሄድ አለብኝ። በኋላ ላይ እደውልልሃለሁ።
ቀስቴ፣ አንተ ቀስቴ! አረ ላሽ። ቆይ ይቺ የ high school ተማሪ ነች ወይ የሲሲሊ ማፊያ? በህይወቷ የሆነ ነገር አጋጥሟታል እንጂ በዚህ እድሜዋማ እንደዚህ አታስብም። በህፃነ ቂርቆስ።
እንዴ እትዬ፣ ቆይ የሚሄድበትን አልናገርም ብላ ሄደች ማለት ምን ማለት ነው?
አይ የኔ ልጅ ያው እንደነገርኩሽ ነው። ክፍለ ሀገር ዘመዶቼ ጋር ሄዳለሁ ብላኝ ሄደች እንጂ ብለምናትም ምንም አልነግርም አለችኝ የኔ እናት።
ወይኔ ጉዴ! ምን አለ ትናንትና ስደውልልኝ አንስቼ ባናገርኳት።
አሁን ሞክረሽላታል?
አሁንማ ደጋግሜ ሞከርኩላት፣ ግን ጥሪ አይቀበልም ነው የሚለኝ።
አይ አበሳችን፣ እንደው የት ሄዳ ይሆን ታዲያ?
እሺ ቆይ እርሶ የሚያውቁት ስለ ዘመዶቿ ምናምን የነገረችሁት ነገር አለ? ማለት ምናልባት የሄደችበትን ለመገመት እንኳን ይረዳናል።
እኔ ምን አውቄ እኔ ልጅ፣ ድሮም ጀምሮ እኮ ዘመድ የለኝም ስትል ነው የምሰማት።
እሺ አሁን ቆይ የት ገባች ይባላል?
ምናልባት እዚህ ላይ የሄደችበትን ጽፋ ይሆን? ይሄ ይሄንን ቤዛ ስትመጣ ስጪ ብላ ነው የሰጠችኝ።
ምንድን ነው እሱ?
እስኪ
ሰላም ቤዚቲ፣ እንዴት ነሽ? መቼም ይሄ ደብዳቤ ሲደርስሽ በእርግጠኝነት ግራ እንደሚገባሽ አውቃለሁ። ግን ምንም ማድረግ ስላልቻልኩ ነው ይህን ደብዳቤ አስቀምጬልሽ መሰደድን የመረጥኩት። ቤዚቲ የኔ እናት፣ በሕይወቴ ብዙ የሚያስጠሉ ጊዜያቶችን አሳልፌያለሁ። ብዙ ተሰቃይቻለሁ። የእናቴን ሞት፣ ብቸኝነቴን፣ መራቤን፣ መሰቃየቴን ሁሉንም የረሳሁት በእናንተ በጓደኞቼ ነበር። ይህ ቀን አልፎ ነገ ትልልቅ ሰዎች ሁነን የእናንተን ውለታ ለመመለስ እንዲያበቃኝ አምላኬን ደጋግሜ ለምኜው ነበር፣ ግን አልሆነም። ሳላስበው ጸጋ ጠቃችኝ፣ ከአንቺና ከሄለን ወለየችኝ። አሁን ደግሞ በማላውቀው መንገድ ቀስቴ እንዳልነሳ አድርጎ ሰበረኝ። በያሬድና በአንቺ መሃል ገብቶ በእኔና በአንቺ መሃል ያለውን ጸብ እንዲባባስ አደረገው። ይባስ ብሎ ደግሞ የምወዳትን ሀና እንዳገታ ስሰማ መቋቋም አቃተኝ። ቤዚቲ እንደምታውቂው እኔ ድህነት አያሸንፈኝም፣ ግን አንቺን አጥቼ በቀስቴ ስራ አንገቴን ደፍቼ መኖሬን ሳስበው ልቤ መቋቋም አቃተው። ስለዚህ መሄድን መርጫለሁ። እግዚአብሔር ያለ ቀን እንገናኛለን። እሺ፣ ሁሌም ወዳችኋለሁ። ደህና ሁኚልኝ ቤዚቲ። እህትሽ ቹቹሻ።
እማማ አሁን የት ሄደች ነው የሚባለው?
አይዞሽ በቃ አንቺ ተረጋጊ። እንግዲህ ይዟ ሲበርድላት ትመጣ ይሆናል።
ማዘር ደውላልኝ ነበር እኮ፣ ትናንትና እኮ ደውላልኝ ነበር፣ ግን አላናገርኩም። ማዘር እሺ አሁን ምንድን ነው?
አንቺ ተረጋጊ የኔ ቆንጆ፣ አንቺ ተረጋጊ በቃ።
ለካ ልክ ነበረች። እኔ ግን አልሰማኋትም። እኔ ግን እንደ እህት ልረዳት አልቻልኩም።
በቃ እንግዲህ የተፈጠረ
እሺ ቆይ አሁን የት ሄደች ነው የሚባለው? እሷ ከለኝ የትም መሄጃ የላትም እማማ።
በቃ በቃ የኔ ልጅ በቃ አይዞሽ፣ ይገጥማል። በቃ እንግዲህ።
አንቺ ወስፌ ምን ብትዳፈሪ ነው ብቻሽን የጠበቅሽኝ?
ሌላስ የምትለው ነገር የለህም?
አሁን ምን አስበሽ እንደተዳፈርሽ ትናገሪያታለሽ?
ኢንስፔክተር!
ምን ነው የምትቀባጥሪው?
ኢንስፔክተር!
አትቁም። ጸጋ ነይ ነይ ና ውረድ። ጸጋ በል። ና ጸጋ፣ እሱ ነው ተጠርጣሪው።
አዎ ቀስቴ ማለት እሱ ነው። አንዲት ሀና የምትባል 18 ዓመት ያልሞላት ልጅ
አንቺ ምንድን ነው የምትቀባጥሪው?
አንተ ስርዓት ያዝ አለው።
በቃ አንተ የማይደርስብህ መስሎ ነበር።
ያሬድ ብቻ እዚህ ነገር ውስጥ ያንተ እጅ እንዳይኖርበት።
አዎ በደንብ አለሁበት። ሲጀመር አንተ ለሀና ያልተመለስክ ለማን ትመለሳለህ? ስለዚህ ዋጋን በደንብ ማግኘት አለብህ።
ኢንስፔክተር ድንቁ እባላለሁ። አቶ ቀሴ አንድን ልጅ በማገት ወንጀል ተጠርጥሯል። ስለዚህ ወደ ፖሊስ ጣቢያ እንሂድ።
እንደ ኢንስፔክተር የማ ትክክል አይደለም።
ለምንድን ነው ትክክል ያልሆነው?
እኔ ምንም አይነት ወንጀል አልፈጸምኩም። ሲቀጥል ከእነዚህ ልጆች ጋር በዕለታዊ ጉዳይ ስላልተግባባን እኔን ወነጀሉኝ እንጂ እኔ ምንም አላደረኩም።
ትሰማለህ ቀሴ፣ እኛ ህግን ነው የምናስከብረው። ስለዚህ ጥቆማው እስከደረሰን ድረስ ማጣራት የኛ ኃላፊነት ነው።
ግን እኮ የደረሰ መረጃ ትክክል አይደለም።
እሱን ማረጋገጥ የምንችለው ጣቢያ ሄደን ቃል ሲሰጥ ብቻ ነው።
እባክህ ኢንስፔክተር ተረዳኝ። እኔ ምንም አላደረኩም። የደረሰ መረጃ እንዳለ ስህተት ነው።
ትሰማለህ ጎረምሳው፣ መረጃ አይናቅም አይደነቅም። ስለዚህ በደረሰ መረጃ መሰረት እናጣራለን። ወንጀሉን ካልፈጸምክ ግን ወደ ቤትህ ትመለሳለህ። ስለዚህ እባክህን ጊዜ አናባክን።
እሺ ቆይ ታገተች የተባለችው ልጅ የት አለች?
ነገርኩህ አይደል እንዴ? እሱንም ቢሆን ፖሊስ ጣቢያ ሄደን እናረጋግጣለን።
ያሬድ የእሷ ሲሆን አንተ ግን እንዴት በዚህ ልክ እኔ ላይ መጨከን ቻልክ?
ምን ላድርግ? ትሰማኛለህ ቀስቴ፣ እኔ ያደረግኩት ማንኛውም ሰው ሊያደርገው የሚችለው ነገር ነው። እሺ?
እመነኝ፣ እውነቱ የገባ ቀን ግን ትጸጸታለህ።
አቶ ቀስቴ ወደፊት ቅደምልኝ።
እባክህ ኢንስፔክተር ተረዳኝ።
አንተ ሰውና ስናገር አሰማኝም እንዴ? ወደፊት ሂድ።
ኢንስፔክተር ቆይ ለምን
ወደፊት አትቀጥል። ና
ቀስቴ
ቀጥል።
ቀስቴ ያንተ ጉዳይ በዚህ አበቃለች ማለት ነው።
አናገርሽ?
አይ ደስ ብሎኝ እኮ ነው።
ነግሬሽ ነበር እኮ። በቃ እንሂድ።
እንሂድ።
ልጄ እባክሽን ተረጋጊ የኔ ልጅ፣ እስኪ ተረጋጊና ወደ ቤት እንግባ። ተነሺ።
እማማ እንዴት ነው የምረጋጋው? ጥላኝ የጠፋችው እኮ እንደ እህቴ የማያት እኮ ሰው ናት።
እና አሁን እንደዚህ አንቺ መሆን ምን ሊፈይድ ነው እናቴ?
ቤዚ እቴ ምን ሆነሽ ነው? ምን ሆና ነው?
Hello ጉድ ሆነን፣ ጉድ ሆነን።
ምንድን ነው? ምን ተፈጠረ? ቹቻ ምን ሆነች? ቹቻ ምን ሆነች?
ቹቻ እኔና አንቺ እያለንላ የሚሰማት አጣ።
እኔ ምንም የማውቀው ነገር የለም ልጄ። ክፍለ ሀገር ዘመዶቼ ጋር ብላ ነው መልእክት አስቀምጠ የሄደችው።
ቆይ ክፍለ ሀገር የት?
መቼ ነገረችኝ?
ቆይ ምን ጉድ ነው?
ሄሉዬ፣ እኔ ምንም አላውቅም። ቆይ ላንቺ የነገረችሽ እሷ ዘመዶች ያሏት ቦታ አለ እንዴ?
ኧረ እኔ ምንም አላውቅም።
ወይኔ ቹቹሻ፣ ቆይ ምንድን ነው ያደረግሽው? እሺ ቆይ የት ሄደች ይባላል?
እና በቃ ዝም ነው የምንለው?
እሺ ልጆቼ ምን እናድርግ ታዲያ?
ቢያንስ መናኸሪያ ሄደን ፈልጋት።
ስንት መናኸሪያ አለ የኔ ልጅ፣ የቱን ብለሽ የቱን ትሄጃለሽ?
ቤዚ፣ ተከፋፍለንም ቢሆን በየመናኸሪያው መፈለግ አለባት።
ቆይ ልጆቼ እናንተ ሁለት ናችሁ። አዲስ አበባ እኮ ያለው መናኸሪያ ብዙ ነው።
አዎ አይ እትዬ፣ እንደውም ሄሉ ያለችው አሪፍ ሀሳብ ነው። እንደዛ ብናደርግ ይሻላል።
ስለዚህ ቤዚ ተነሺ፣ ለነ ሳሚ ለነ ዘሊ አስፈላጊን ከሆነ ለነ ሀና ደውለን ተበታትነን እንፈልጋት። እሺ ተነሺ።
አዎ ሄሉዬ፣ በቃ ጊዜ እናጥፋ። ማዘር በቃ እርሶም የሚሰሙት ነገር ካለ አደራዎትን ደውለው ይንገሩኝ። እሺ?
እሺ፣ እናንተ የምትሰሙት ካለ ደውሉልኝ፣ እደውላለሁ እኔ። በሉ ሂዱ፣ ፈጣሪ ይርዳችሁ።
ልፈልግሽ ልምጣ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ?